ውድ የአሃዱ ቤተሰቦች፣ ለዛሬ ይዤላችሁ የቀረብኩት ኢትዮጵያዊ ስንክሳር በኢትዮጵያ ኦርቶዶክስ ቤተ ክርስቲያን ውስጥ ከሚገኙ ተአምራዊ ከሚባሉ ቅዱስ ቦታዎች መካከል አንዱ የሆነው ግሸን ነው። በዛሬው ዕለትም ይህ ቦታ እጅግ ድምቅምቅ ብሎ የሚውልበት ቀን ነው። ኢየሱስ ክርስቶስ የተሰቀለበት ግማደ መስቀል ያለበት ታሪካዊም ስፍራ ነው። ዛሬ በጥቂቱም ቢሆን ውስጥ በተፈጥሮ የመስቀል ቅርጽን ከያዘው ከግሸን አምባ ላይ የተመሠረተ ገዳም ነው። ይህ ገዳም ኢትዮጵያ ውስጥ ከሚገኙት ጥንታዊ ገዳማት ውስጥ አንዱ ነው። ግሸን ደብረ ከርቤ ከሌሎች ገዳማት መካከል ለየት የሚያደርገው ነገር የመልክዓ ምድሩ ተፈጥሯዊ ቅርጽ ለየት ያለ በመሆኑ ብቻ አይደለም። ኢየሱስ ክርስቶስ የተሰቀለበት መስቀል፣ የቀኝ እጁ ያረፈበት ግማደ መስቀል ከዚህ ገዳም ውስጥ እንደሚገኝ በምዕመናን ዘንድ በከፍተኛ ደረጃ የሚታመንበት ነገር ነው። ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በሚገኙት መረጃዎች መሠረት አጼ ዘርዓ ያዕቆብ በ1446 ዓመተ ምህረት ግማደ መስቀሉን ከሌሎች ተጨማሪ ነገሮች ጋር ከስናር ወይም ሱዳን ወደ ኢትዮጵያ አምጥተው ግሸን አምባ ላይ ከእግዚአብሔር አብ ቤተ ክርስቲያን ስር በተዘጋጀው ልዩ ቦታ እንዲቀመጥ በማድረጋቸውና እስከ ዛሬም ድረስ ከዚህ ልዩ ቦታ እንደሚኖር ስለሚታመንበት ከፍተኛ ቁጥር ያላቸው ምዕመናን በየወቅቱ ወደዚህ ክቡር ቦታ እየተጓዙ ጸሎታቸውን ያደርሳሉ። ግሸን አምባ ከባህር ጠለል በላይ 3019 ሜትር ከፍታ ላይ የሚገኝ፣ በአምባው ላይ 38 ሄክታር ስፋት ባለው ቦታ ላይ አራት አብያተ ክርስቲያናት ማለትም ቅድስት ማርያም ወይም ግሸን ማርያም፣ እግዚአብሔር አብ ወይም በመስቀል ቅርጽ የታነጸው ማለት ነው፣ ቅዱስ ገብርኤልና ቅዱስ ሚካኤል ይገኛሉ። ግሸን ደብረ ከርቤ ማርያም ቤተ ክርስቲያን መግቢያ አንድ መንገድ ብቻ ነው። እንደ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ትውፊት ይህች ቤተ ክርስቲያን በየዘመኑ የተለያየ ስያሜን አግኝታለች። ከአጼ ድልነአድ ዘመን ወይም 866 ዓመተ ምህረት እስከ 11ኛው ክፍለ ዘመን በአሁኑ ስያሜ ደብረ ከርቤ ተብሎ ይታወቅ ነበር። በ11ኛው ክፍለ ዘመን አጼ ላሊበላ ከቋጥኝ ድንጋይ ፈልፍሎ እግዚአብሔር አብ የተሰኘ ቤተ ክርስቲያን በዚሁ ቦታ ሲያሰራ ደብረ እግዚአብሔር በሚል ስም ይታወቃል። ብዙ ሳይቆይ ግን ደብረ ነገሥት ተባለ። በ1446 ዓመተ ምህረት አጼ ዘርዓ ያዕቆብ ግማደ መስቀሉን በዚህ ስፍራ ሲያሳርፍ ደብረ ነገሥት መባሏ ቀርቶ ደብረ ከርቤ ተባለች ተብሎም ተጽፏል። በዚህ ጊዜ የነበረው የቤተ ክርስቲያኑ አስተዳዳሪ መምህር እስራኤል ዘደብረ ከርቤ ይባሉ እንደነበር ይነገራል። አጼ ዘርዓ ያዕቆብ ግማደ መስቀሉን ይዘው እየገሰገሱ ስለመጡ በግዕዙ ገሰ ወይም በአማርኛው ገሰገሰ የሚለው ቃል ለቦታው ስያሜ ሆነ ይባላል። በዘመናት ሂደት ገስ ወደ ግሸን ተለወጠ የሚል አባባልም አለ። አካባቢው በዚህ ስም ታወቀ ይላሉ አንዳንድ ጽሑፎችም። ሰሞኑን የመስቀል በዓል በመላው ኢትዮጵያ እየተከበረ ነው። የመከበሩ ምስጢር ደግሞ ግሸን ማርያም ላይ ባለው መስቀል አማካይነት ነው። በዚህ የመስቀል በዓል ላይ በርካታ ጸሐፊዎች ልዩ ልዩ ርዕሰ ጉዳዮችን አካፍለውናል። ከላይ ከጠቀስኳቸው ከአባ ገብረ መስቀል ተስፋዬ ዘገነተ ማርያምና ህሩይ ስሜ በተጨማሪ ሊቀ ጠበብት ሐረገወይን አገዘ፣ አለቃ አያሌው ታምሩ፣ ዶክተር ስርጉ ሀብለ ሥላሴ፣ ዲያቆን ዳንኤል ክብረት፣ ዲያቆን ብርሃኑ አድማስ፣ ቀሲስ ፋሲል ታደሰና ሌሎችም ጸሐፊያን በመስቀል በዓል ላይ ያተኮሩ ጽሑፎቻቸው ብዙ ዕውቀትን ሰጥተዋል። ለምሳሌ አባ ገብረ መስቀል ተስፋዬ ዘገነተ ማርያም ግማደ መስቀሉ ከሄኖም እስከ ግሸን ማርያም በሚለው ጽሑፋቸው ስለ ግሸን ማርያም ቅርሶች በተመለከተም ሰፊ ማብራሪያ ሰጥተዋል። ግማደ መስቀሉ የሚገኝበት የግሸን አምባ በዓለማችን ላይ እጅግ ድንቅ የሚባሉ ታሪካዊና መንፈሳዊ ቅርሶች መኖራቸውን ገልጸዋል። ከእስክንድሪያ ወይንም ግብፅ አገር ከመስቀሉ ጋር በልዩ ልዩ ሳጥን ተቆልፈው የመጡትን ቅርሶች በሚከተለው መልኩ አቅርበውታል። ጌታ በዕለተ ዓርብ ለብሶት የነበረው ቀይ ልብስ፣ ከአፍጌ ሀገር የመጣው ሐሞት የጠጣበት ሰፍነግ፣ ዮሐንስ የሳለው የኩርተ ርዕሱ ስዕል፣ ሉቃስ የሳላቸው የእመቤታችን ስዕሎች፣ አስርቱ ቃላት የተጻፈበት የእመቤታችን ጽላት ወይም ታቦት፣ የሐና አጽምና የራስ ጸጉር፣ የአርሴማ ቅድስት አጽም፣ የያዕቆብ እሁሁ አጽም፣ የበርቶሎሜዎስ ሐዋርያ አጽም፣ የቶማስ ሐዋርያ አጽም፣ የቅዱስ ጊዮርጊስ ሰማዕት አጽም፣ የቅዱስ መርቆሬዎስ አጽም፣ የቅዱስ ገላውዲዮስ አጽም፣ ሄሮዶተስ ያስፈጃቸው የቤተልሔም ሕፃናት አጽም፣ የቅዱስ ዲዮስቆስ ሊቀ ጳጳሳት አጽም፣ የኢየሩሳሌም ግብፅ ውስጥ ከልዩ ልዩ ቅዱሳት መካናት የተቆነጠረ የመሬት አፈርና የዮርዳኖስ ውሃ ናቸው ይላሉ። የእነዚህን ዝርዝር ለኢትዮጵያ ሕዝብና ለግሸን ካህናት በጽሑፍ መስከረም 21 ቀን ላይ ተናገሩ። በመጀመሪያ ይህ ግማደ መስቀል ከእስክንድሪያ ስናር የተባለው መስከረም 21 ቀን ነው። ወደ ኢትዮጵያ የገባው መስከረም 21 ቀን ሲሆን ቤተ መቅደስ ተሰርቶ ቅዳሴ ቤቱ የተከበረውና ዘርዓ ያዕቆብ ለመላው ኢትዮጵያ ሕዝብ የመጡትን ዕቃዎች በጽሑፍ በመዘርዘር የገለጸበትም መስከረም 21 ቀን ነው ይባላል። ስለዚህ በዚች በግሸን ደብረ ከርቤ የክርስትና እምነት ያላቸው የኢትዮጵያ ምዕመናን ከመስቀሉና ከቅዱሳን አጽም በረከት ለማግኘት በየዓመቱ መስከረም 21 ቀን ቦታው ላይ በመገኘት ያከብራሉ በማለት ጸሐፊው ይገልጻሉ። እነዚህ ከላይ የሰፈሩት ቅርሶችና ታሪኮች በሙሉ መጽሐፈ ጤፉት በተሰኘው ጥንታዊ የኢትዮጵያ የብራና ጽሑፍ ውስጥ ይገኛል። ይህ መጽሐፍ በዓለም የሥነ ጽሑፍ ታሪክ ውስጥ ከፍተኛ ቦታ የሚሰጠው እንደሆነ ይነገራል። የተጻፈውም በ14ኛው መቶ ክፍለ ዘመን ነው። ይህንን ጽሑፍ የተባበሩት መንግሥታት ድርጅት የትምህርት የሳይንስና የባህሉ ድርጅት ዩኔስኮ ማለት ነው እንዲመዘግበው በልዩ ልዩ አጋጣሚዎች እየተነገረ ነው። ይህን ጽሑፍ የጻፈው አጼ ዘርዓ ያዕቆብ እንደሆነም ይነገራል። ዘመኑም 14ኛው መቶ ክፍለ ዘመን ላይ ነበር። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን አማንያን ዘንድ እጅግ የተባረከና የተቀደሰ ቦታ የሚባለው ይህ ግሸን ደብረ ከርቤ ሲሆን በውስጡም ግማደ መስቀሉና እጅግ የሚደንቁ የዓለማችን ቅርሶች ያሉበት ቦታ ነው ተብሎ በሰፊው ይታመናል። ልዩ ልዩ በርካታ የውጭ አገር ጸሐፍትም ይህንን ነገር አረጋግጠው ጽፈዋል። ስፍራውም ጥናትና ምርምር ተደርጎበት ለዓለም ቢተዋወቅ ግሸን ደብረ ከርቤ የምድራችን ትንግርታዊ ቦታ ይሆናል ብዬም አስባለሁ። የተባበሩት መንግሥታት የትምህርት የሳይንስና የባህል ድርጅቱ ማለትም ዩኔስኮ የዓለም ቅርስ አድርጎ ሊመዘግበው የሚችል ስፍራ በመሆኑ ግሸንን ማስተዋወቅ ከብዙ አካላት በእጅጉ ይጠበቃል። መልካም በዓል።